ያው ስራ አጥነትን በተመለከተ ስራ አጥነት በሰፊው ነው ኢትዮጵያ ውስጥ ያለው።
ሴት ይዘርፋል፣ ይሰርቃሉ። መሳሪያ ብረቶች የሚጠጡ የሚበሉ ሲያጡ ከተማ ሄዶ መጥተው መልሰው የጓደኛ መሳሪያ ሰርቆ ወስዶ አይደለም እንደሚሰጠው፣ ይሄ እኮ እናውቃለን።
ሰላም ጤና ይስጥልን። የዛሬው የቃለ መጠይቅ ቆይታችን ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ ታጋዮች ጋር የምናደርገው የፓናል ውይይት ይኖረናል። እስከ ዝግጅታችን መቋጫ ድረስ አብራችሁ እንድትቆዩ ከወዲሁ እንጋብዛለን።
የተከበራችሁ ጓዶች፣ መጀመሪያ እንኳን በሰላም አገናኘን። እኛ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ጋዜጠኞች ወደ እናንተ የመጣንበት ምክንያት ስለ ተጨባጭ የአገራችን ሁኔታ ለመወያየት ነው። የመወያያ ርዕሳችን በአገራችን ኢትዮጵያ ስላለው የመልካም አስተዳደር ሁኔታና በአጠቃላይ የኑሮ ውድነት፣ የግብር አሰባሰብ እንዲሁም የድርቅ ሁኔታ በፍትህ ዙሪያም አስመልክተን እንወያያለን። አሁን እድሉ በቀጥታ ወደ እናንተው ነው። ተመልካቾቻችንም አብረው ከኛ ቆይታቸው እንዲያደርጉ በትህትና እንጋብዛለን።
እሺ፣ ስሜ ተጋዳላይ አበባው ተካ እባላለሁ። የመጣሁት ቀጥታ ከአዲስ አበባ ጨርቆስ ክፍለ ከተማ ወረዳ 19 ቀበሌ 35 ነው ተወልጄ ያደግኩት። የመጣሁትም ከዛ ነው። አጠቃላይ ወደ የምንወያይበት አጀንዳ ስንገባ በኢትዮጵያ የሚደረጉት በፍትህ አሰጣጥ በመጀመሪያ በድርቅ ስንወስድ አሁን 2007 በተካሄደው በኢትዮጵያ ድርቅ በከፍተኛ በየክልሎች እንደተመታ ለማንኛውም ግልጽ ነው። በተለይም በኦሮሚያ አካባቢ ስንሄድ በምስራቅ ሐረርጌ በቦረና አካባቢ በከፍተኛ በአርሶ አደሮችም በአርብቶ አደሮችም እንደተመታ በሚዲያ ሁሌ መንግስትም የሚያምነው ነው። ሌላ በአፋር አካባቢ ከአዋሽ 7 አዋሽ 40 ይዘህ ገዳማይቱ አዳይቱ እስከ ሚሌ አካባቢ ወደ አማራ ክልል መገንጠያው ድረስ እንደተመታ በተጨባጭ የምንሰማው የምናየው ነው። በሌላ አካባቢም በዚህ በአማራ ክልል ስትሄድ በጋይንት፣ ደብረ ታቦር ከዳንግላ ጀምረ እስከ ደጀን አካባቢ ያሉት በጎጃም አካባቢም ተመተዋል እና በዚህ አካባቢ በከፍተኛ ድርቅ እንደተመታ በ2007 የምንሰማው የምናየው ነው። ሌላ በትግራይ አካባቢ በዚህ በኤርትራ አዋሳኞች ቦታዎች ድንበሮች በዛም አካባቢ እንደተመታ ነው። ይህን ያህል በድርቅ 2007 ተመቶ መንግስት የሚያምናቸው በተጨባጭ እያለ ምላሽ እንዳልሰጣቸው የምንከታተለው ነው። ስለዚህ ይሄ ድርቅ እንደዚህ እየተካሄደ ያለ መንግስት በአጭር ጊዜ ውስጥ ምላሽ ይሰጣለሁ እያለ እስካሁን ምላሽ እንዳልተሰጣቸው የምንሰማው ነገሮች በተጨባጭ የሚያሳዝን ነው። በተለይም በሴቶች፣ በህጻናቶች፣ በትላልቅ አዛውንቶች አባቶቻችን የድርቁን መቋቋም እንዳቃታቸው ወይንም ደግሞ ከፍተኛ ችግር እንደደረሰባቸው የምናየው ነው። ስለዚህ በዚህ አካባቢ በጣም ከፍተኛ በኢትዮጵያ መንግስት ችግር እንዳለ ነው የምንከታተለው። ስለዚህ ይህንን መፍትሄ የማይሰጥበት መንግስት መንግስት ነኝ ብሎ ኢትዮጵያ ውስጥ መንቀሳቀሱ ወይም ደግሞ በሚዲያ ሁሌ መለፍለፉ ለእኛ ትርጉም የሚሰጠን ነገር አይደለም የሚል ሀሳብ አለኝ። ሌላ በስደት አካባቢ ስንሄድ ስደት በስራ አጥነት ነው ወጣቱ እየተሰደደ ያለው። በተለይም በዚህ በሰሃራ በረሃ፣ በዚህ በአፋር ወደ የመን፣ በሶማሊያ ክልል የሚሰደደው ከፍተኛ የስራ አጥነት ወይንም ደግሞ ዲሞክራሲ ስለሌለ ነው። ኢትዮጵያ ውስጥ ስራ ቢኖር ወይንም ደግሞ ዲሞክራሲ ቢኖር ከኢትዮጵያ ማንኛውም ሰው የሚሰደድ ማንም እንደማይኖር የምናምነው ነው። ልም አፈር አለን፣ ማዕድን አለን፣ ጥሩ አገር ናት ኢትዮጵያ ውስጥ ግን ቋሚ መንግስት ወይንም ደግሞ ህዝብ የሚያስተዳድር መንግስት ስለሌለ ወጣቱ የተማረውም ያልተማረውም በስደት ላይ ነው ያለው። ስለዚህ በስደት አካባቢ ያለው ችግር የምናየው ሁሌ ነው። በቃ ሌላ በግብር አሰጣጥ ግብር አሰጣጥ በኢትዮጵያ ፍትሐዊ ነው ወይ? ፍትሐዊ አይደለም። ግብር ማንኛውም ኢትዮጵያዊ ግብር ሊከፍል ግዴታው ነው አገር ውስጥ እስከሚኖር ድረስ። ስለዚህ ያ ግብር አከፋፈል ወይም ደግሞ የግብር አሰጣጡ ፍትሐዊ አይደለም። አንድ ኢንቨስተር 1 ሚሊዮን ብር ካለው ለመንግስት ይህንን በባንክ ካስመዘገበ 1,500,000 ይኖረዋል ተብሎ በግምት ከአቅሙ በላይ የሚወድቅበት ጫና አለ። አንዳንዱ ደግሞ ከመንግስት ጋር ግንኙነት ያላቸው በጉቦ ብዙ ኢንቨስተሮች ብዙ ገንዘብ እያላቸው ግብር ሳይከፍሉ እንደፈለገ የሚንቀሳቀሱ ወይም ደግሞ ሀብታቸውን የሚያካብቱ አሉ። ስለዚህ በዚህ በግብር አሰጣጥ ፍትሐዊ አይደለም የሚል አስተሳሰብ ነው ያለኝ። ጨርሻለሁ። አመሰግናለሁ።
የነበርኩበት ቦታ ያው በመከላከያ ሰራዊት ነበረ። ያው 8ኛ ማዕበል መካናይዝድ ክፍለ ጦር ያው አዲ ሀገራይ ነበርኩኝ። ያው የነበረኝም የስራ ኃላፊነት ያው ሜዲካል ላቦራቶሪ ሆስፒታል ውስጥ ነበርኩ። አመጣጤም ያው ብቻዬን ነው የመጣሁት። ማንም አስገድዶ ያመጣኝ ሰው የለም። ያው ለትግሉ ፍላጎት ኖሮኝ ያው ከነ ትጥቄ ነው የገባሁት። ስገባ ያው ትጥቄን እዚህ ካስረከብኩ በኋላ ያው ሄደን ያው ታልመን እንደገና ወደ አድዋችን ተመልሰናል። ያው አሁን ለተነሳው ጥያቄ ጥያቄዎች ተነስተዋል። ለተነሱ ጥያቄዎችም ጓዶች፣ የተወሰኑ ጓዶች ያው መልስ የመለሱበት ሁኔታ አለ። ከነሱ ደግሞ ትንሽ ያው የሚለይ ነገር ለማንሳት እሞክራለሁ። የሚለየው በዚህ በድርቅ በኩል በኢትዮጵያ ክልል ያው ጠቅላላ ባሉት አካባቢዎች ድርቅ የለም ሊባል አይችልም። በሁሉም ቦታዎች ድርቅ አሉ። እነዚህን ድርቆች ደግሞ የሚያመጣው ነገር ምንድን ነው ቢባል አብዛኛው ጊዜ ከመንግስት ጋር ተያይዞ የሚመጡ ድርቆች እንጂ በተፈጥሮና በሌላ ነገሮች ተያይዞ የሚመጡ ድርቆች የሉም። ለምሳሌ ከመንግስት ጋር ተያይዞ የሚመጡ ድርቆች መንግስት አብዛኛውን ጊዜ የገበሬዎችን መሬት፣ ጥሩ መሬት፣ ያው ያለማል የተባለውን መሬት ለራሱ እያደረገ ነው ያለው። ገበሬዎችን ደግሞ ወደ ሌላ ቦታ እያሰፈረ ነው ያለው። እነዚህ ገበሬዎች ጥሩ የሚመረተውን ቦታ፣ ጥሩ የሚያፈራውን መሬት ትቶ ወደ በረሃው ዝናብ ወደ ሌለበት ቦታ ለራሱ እምቢ ያለበት ቦታ ያሰፍርና ያንን መሬት ለራሱ አድርጎ የሚጠቀምበት ሁኔታ አለ። አንደኛ እሱ አብዛኛው በኢትዮጵያ ክልል ከኦሮሚያ ጀምሮ እስከ አማራ ክልል እስከ ትግራይ ክልል ጠቅላላ ያሉትን ክልሎች ያው ያሉትን መሬቶች በመላ ኢትዮጵያ ማለት ይቻላል ያሉትን መሬቶች ለራሱ አድርጎ ለራሱ እያረሰ ነው። በህወሓት አመራሮች የሚደረግ ነገር ነው። ድርጅታቸው ደግሞ ተደራጅቶ በግብርናም በሌላም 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 ራሳቸውን አደራጅቶ ነው እንጂ የሚሰሩት ለህዝብ ተቆርቁሮ ህዝብን አደራጅቶ ያን ያህል ይህን ያህል አድርገዋል የሚባል የለም። ምናልባት በሚዲያ ብዙ ነገር ሊያወሩ ሊናገሩ ይችላሉ። ይሄን አረግን፣ ይሄን አረግን፣ ይሄን አረግን፣ ይሄን አረግን ይላሉ። ግን ምንም ያን ያህል ከነሱ የተረፈ ተርፎ ለገበሬ የተረፈ ነገር የለም። በዚህ በድርቅም ገበሬው ያርሳል። የማዳበሪያ ዋጋም በጣም ንሯል፣ ጨምሯል። ገበሬው ካረሰም በኋላ እንደገና ከአጭዶ ለገበያ ካቀረበ በኋላ የማዳበሪያ እዳ በሚከፍልበት ሰዓት ያው ማዳበሪያውን መጀመሪያ ዘርቶታል፣ እንደገና ደግሞ አጭዶታል። የሚከፍለው ብር ራሱ እህሉ ቢሸጥ እንኳን የማዳበሪያውን ዋጋ ስለማይሸፍን እንደገና ደግሞ ከብቶቹን ሽጦ ንብረቱን ሽጦ እንደገና የሚከፍልበት፣ ተይዞ የሚታሰርበት፣ የሚሰቃይበት ሁኔታ አለ። እነዚህ አይነት ነገሮች ደግሞ ገበሬውንም ለድርቅም እያጋለጡ ለስደትም ለሞትም ምናምን እያዳረጉ ቀዩን ጥሎ ወደ ሌላ አካባቢ የሚሰደድበት ሁኔታ አለ። ደግሞ በሁለተኛ በኩል ያው ይሄ ነው የሚባል ነገር ያው የምገልጽለት ነገር የለም። ያው ሁሉም የኢትዮጵያ ሕዝብና እዚህም ያሉ ተቃዋሚዎች ሁሉ የሚያውቁት ጉዳይ ስለሆነ ይህን ያህል አስፍቼ እንትን አልለውም። በዚህ በስደት ዙሪያ ደግሞ ያው ብዙ ሕዝብ ይሰደዳል። በዚህ በሱዳንም ይሰደዳሉ፣ በጅቡቲም ይሰደዱ አሉ፣ በሶማሌም ይሰደዱ አሉ። ያው በሶማሌም በጅቡቲም በኩልም ብዙ ያየኋቸው ነገሮች ስላሉ ሳልገልጸው አላልፍም። ለምሳሌ በሶማሌ የሚሰደዱ አሉ። ለሚሰደዱ ዋና መነሻው ማን ነው? መነሻው ስርዓቱ ነው። ምን ያደርጋል? ያው ደላላ አለ። ደላላዎች ከማ ጋር የተዋቀሩ ናቸው? ከሱ ጋር የተስማሙ ናቸው፣ አባላት ናቸው። ገንዘቡን ለማን ነው? እናት አባት ቤቱን ሽጦ መሬቱን ሽጦ ለነዚህ ልጆች ገንዘብ ይሰጣቸዋል። እነዚህ ገንዘብ ደግሞ ገንዘቡን ከያዙ በኋላ ወዴት ነው ጉዟቸውን የሚያደርጉ? ወደዛ ወደ ደላላ ነው የሚያደርጉ። ዋናው ያው ድሬዳዋ ነው ካምፓቸው።
ድሬዳዋ ላይ እነዛ ደላላዎች ከድሬዳዋ አስተዳደር ጋር ግንኙነት ያላቸው ናቸው። ከድሬዳዋ አስተዳደር ጋር ግንኙነት ስላላቸው ድሬዳዋ አስተዳደሮች ደግሞ ምን ያደርጋሉ? ያው አንዳንድ የሶማሌ ልጆች አሉ፣ መንገዱን የሚያውቁ፣ መንገዱን የሚጠቁሙ፣ ዶኒ ጀልባ ሁሉ ያላቸው፣ ከነሱ ጋር እንትን በማለት 4000፣ 5000፣ 6000 እስከ 10 እስከ 10 ምናምን ሺህ ብር ይከፍሉና ለዛ ደላላ ጉዟቸውን ይቀጥላሉ። ያ ደላላ ደግሞ ያንን የተሰጠውን ብር ከማ ጋር ነው የሚካፈለው? እዛው ከድሬዳዋ አስተዳደር ጋር፣ ከኃላፊዎች ጋር፣ ከፖሊስ ኮሚሽኖች ጋር፣ ከነሱ ጋር ነው የሚከፋፈለው። ግልጽ ስደት ነው። ማታ በባጃጅ ትሄዳለህ። ያው ኬላ ላይ ገንዘብ ትከፍልና ሶስት መኪና አራት መኪና የሚወጣበት ሁኔታ አለ። ቀጥታ ወደ ሱማሌ፣ ወደ ጅጅጋ፣ በሀርቲ ሼክም በውጫሌም በአርጌሳም አድርጎ ቀጥታ እንትን ያላለ ጉዞ ያደርጋሉ። እነዚህን ሁሉ የሚያደርገው ማን ነው? መንግስት ነው። ከመንግስት ጋር የተያያዙ ናቸው። በቃ ገንዘቡ ለማን ነው የሚገባው? ለመንግስት ነው የሚገባው። ለመንግስት ካድሬዎች ነው የሚገባው። እና ተጠቃሚዎች ማን ናቸው? በእነዚህ በስደተኞች ዙሪያም የመንግስት ካድሬዎች ናቸው እንጂ ሆነ ተብሎ ደላላ ያው ራሱን የቻለ ደላላ የላቸውም። በቃ ደላላው የማን ነው? የመንግስት ነው። የህወሓት ነው ደላላው። ገንዘብንም እንትን የሚለው የሚቀበለው የሚከፋፈሉት ደላላዎች ናቸው። በዚህ ዙሪያም ያው ብዙ ጊዜ ያየነው ነገር ነው። እዛ ያው ተናግረንም ያው የሚሰማ ሰው ስለሌለ፣ ያው የስልጣን የበላይነትም እንትን ስላለ ያው ከዛ እንትን ብዬ ወደዚህ ለማምጣት ይቻላል። በሌላ በኩል መልካም አስተዳደር አለ ብዬ አልገምትም። የለም መልካም አስተዳደር የሚባል። ለምን ሰው ተምሮ ስራ ማግኘት አይችልም? አንደኛ 5 ለ1 በሚባል አደረጃጀት ተወጥሯል። ሰው ከሌላ ክልል ራሱ ሌላ ክልል ሄደህ ነግደህ ራስን ችለህ ለመንቀሳቀስ አትችልም። ስራ ፈጣሪ ሁን ይላል። ስራ ፈጣሪ እንዴት ብሎ ነው ይሄ ሰው ስራ ፈጣሪ የሚሆነው? መንግስት የሆነ ነገር ለራሱ ለስራ እንዲፈጥር ከፈለገ የሆኑ ነገሮችን መንቀሳቀሻ ነገሮችን ማሟላት አለበት። እነዛ ካልተሟሉ ደግሞ ይሄ ወጣቱ ተምሮ ምናልባት የድሃ ልጅ የሚሆን ከሆነ፣ የሀብታም ልጅ ከሆነ ያው በሀብቱ በአባቱ ሀብት የሆነ ነገር ሊያደርግ ይችላል። ግን አብዛኛው ኢትዮጵያ ውስጥ ደግሞ ያለው የድሃ የምስኪን ልጅ ስለሆነ እንዴት ተምሮ ከጨረሰ በኋላ እንዴት ስራ ይፍጠር? ይሄ ሰው ስራ ለመፍጠር መንግስት የሆኑ ያው probability ዎችን ማሟላት አለበት። እነዚህን ደግሞ የሚያሟላ ከሆነ ይሄ ወጣቱ ምንድን ነው የሚሆነው? ለስደት ነው የሚዳረገው። አብዛኞቹ ለስደት እየተዳረጉም ያው በረሃ ላይ የቀሩ አሉ፣ የሞቱ አሉ። በዚህ በሱዳንም በሶማሌም ሲወጡ ውሃ ላይ ያው የአሳ ራት ሆኖ የሚቀሩ ብዙዎች አሉ። እና ይህ ነው ብዬ እኔ ለመግለጽ ቃላቶች ስለሚያጥሩኝ ስለሱ ይህ ነው ብዬ የምገልጸው ነገር የለም። ስለዚህ ጨርሻለሁ።
እሺ፣ እኔም ያው ጓዱ ከገለጸ ውጭ ብዙም የተለየ ነገር የለኝም። አሁን ከነዚህ አንድ ስድስት አራት ነጥብ የሚሆኑ ከነሱ አንድ ነጥብ አንስቼ ነው መናገር የሚችለው ማለት ነው። ስለዚህ እኔ መናገር የሚችለው ከነሱ ከአራት ስድስት ነጥቦች አንዱ ስራ አጥነት የሚለው ነገር ማለት ነው። አሁን ዋናውና አንዱ አነጋጋሪ ሆኖ ያለ በሀገራችን ውስጥ ወይም ደግሞ በኢትዮጵያ ውስጥ ስራ አጥነት ነው። እሱም በምን ምክንያቱ ብለን ካነሳነው አንድ በሙስና የተበላሸ ስርዓት ነው ሆኖ ያለ። በአንዲት ሀገር ሙስና ካለ ወይም ደግሞ ጥሩ አስተዳደር ወይም ፍትህ ከሌለ ስራ ሊኖር አይችልም። ስለዚህ አንድ ዋናው ምክንያት ሆኖ ያለ ስራ አጥነት ነው። ስለዚህ አንድ የተማረ ሰው ወይም አንድ በዲግሪ በዲፕሎማ ተመርቆ ስራ ሊያገኝ አይችልም። ምክንያቱም በጭንቅላት ወይም ደግሞ በራሱ በነጥብ ያመጣው ሊያልፍ አይችልም። አሁን ምንድነው የሆነ ወደ ስራ መግባት ከተቻለ በቤተሰብ፣ በጎጥ፣ በወረዳ፣ በተለያየ ማለት ነው፣ በቤተሰብነት አይነት ነው ሊገባ የሚችል። ስለዚህ ወጣቱ እየተሰደደ ነው የሚገኘው ያለ ወደ እግር ባመራበት ቦታ ወደ አረብ ሀገሮች፣ ወደ የተለያዩ ጎረቤት ሀገሮች እየተሰደደ ነው የሚገኘው። ይሄ ምንድነው? አንድ ፍትህ ያለመኖር ወይም ደግሞ ትክክለኛ ስርዓት ያለመኖር አገሪቷ ነው ሊሆን የሚችል። ስለዚህ በግብር አሰባሰብ ብናይም የተለየ ነገር የለውም። አንዲት ሱቅ ወይም ደግሞ አንድ የሆነ ጋራጅ እንበለው ማለት ነው፣ የሚያገባው ገቢና ውጭ የሚያወጣው ለግብር ተብሎ የሚከፈለው ሰማይና ምድር ነው፣ አይገናኝም። አንዲት ሱቅ በውስጧ የያዘችው ነገር ይህን የሚያህል አይደለም። ግብር ክፈል ሲባል ግን ከመጠን በላይ ይሆንበታል። ስለዚህ ይህን ዞሮ ዞሮ ምንድነው ያቺ ሱቋ ወደ በባንክ እንትን ነው የምትያዘው ማለት ነው። ሰውየው ሊከፍል አይችልም። መጨረሻ ላይ ሱቋ ትያዛለች ማለት ነው። ስለዚህ ሰውየው የት ነው የሚሄደው ወይ ምንድነው የሚሆነው? በቃ አማራጭ ስለሌለው ወደ ባህር ወይም ደግሞ ወደ ስደት ነው እግሩ የሚያመራው ማለት ነው። ስለዚህ ይህን ነገሮች ነው ያለ። እኔ በዚህ ነው መግለጽ የምችለው ማለት ነው።
ሄደ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ። ያደገበት መንደር እየጠራው ባይመለስ ጭንቁን እየፈራው ተከትሎ ሲሄድ ወራጁ ስንቱ ቀልጦ ቀረ ከበረሃ። ሀገር ያለው የአገር ድሃ፣ የወንዙ አባት ጠማው ውሃ። ዘረ ብዙ ሰው እያጣ ሰው እያጣ ምነው ባይቀር እንደወጣ። ሄደ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ። ያ የጥንቱ አንበሳ ልበ ሙሉ ሀገሬን አደራ ይላል አሉ። ክብሩን በክብራችን ካቆየነው ታሪክ አያኮራም ያለው ማነው? ከማን ያንሳል መሬታችን
በኑሮ ውድነት ሲጀምር ማለት ነው ለመናገር እንኳን ይከብዳል ማለት ነው። ኑሮ ውድነት በጣም በጣም እየተጋነነ ነው፣ እየተጋነነም እየሄደ ነው ማለት ነው። አሁን ዶሮ እንኳን 400 ብር ገብቷል። ምንድን ነው ይሄ የሚያሳየው? ኑሮ ውድነት፣ በኑሮ ውድነት ማለት ነው ህብረተሰባችን በረሃ ላይ እየተኛ በራቡ እየሞተ ነው ማለት ነው። አሁን ምንድን ነው ይሄ? የመንግስት ችግር ነው ማለት ነው። በጊዜ አለመቆጣጠር፣ መልካም አስተዳደር አለመኖር፣ ፍትህ አለመኖር ነው ይሄ የሚያሳየው ማለት ነው። ፍትህ ኢትዮጵያ ሀገራችን ናፍቃለች ማለት ነው። ፍትህ 25 ዓመት ሙሉ ፍትህ የለም። ፍትህ ቢኖር ኑሮ የሚመጣ ድርቅ ይከላከል ነበረ። ቢሆንም ተፈጥሯዊ ቢሆንም መከላከል ይቻላል ማለት ነው። ግን ፍትህ ስለሌለ ሀገራችን በድርቅም ሆነ በሌላ በሌላ ምክንያት እየተጠቃ ነው ማለት ነው። መልካም አስተዳደር ጭራሽ የለም ማለት ነው። በቃ አድርግልኝን አድርግልህ ነው በቃ። አሁን ከሰጠህ ነው የምትሰጠው። የሆነ ሰው ማለት ነው የሆነ ችግር አጋጥሞት ፍትህ አገኛለሁ ወይ መልካም አስተዳደር አገኛለሁ ብሎ ቢሄድ ራሱ መልሶ ከሱ ብር ይፈልጓል ወይ የሆነ ምክንያት ይፈልጓል ማለት ነው። አሁን ያ ሰውዬ 1000 ብር አምጣ ካለው 1000 ብር ከሌለው ያ መልካም አስተዳደር አያገኝም ማለት ነው። በቃ።
ያው ስራ አጥነትን በተመለከተ ስራ አጥነት በሰፊው ነው ኢትዮጵያ ውስጥ ያለው። በኢትዮጵያ ውስጥም አልፎ ተርፎ ለምሳሌ በመከላከያ በእኛ ውስጥም ያው ባሉ በወታደሮችም ውስጥ ያው የሚታይ ነገር ነው። ስራ ያጣ ያው እንደ መጨረሻ አማራጭ አድርጎ የሚቆጥራት ነገር፣ ያው ስራ እንደያዘ አድርጎ የሚቆጥራት ነገር ምንድናት? ውትድርና ናት። ውትድርና እንደ መጨረሻ አማራጭ አድርጎ ስለሚያያት አመትን ጠብቆ ተምሮ ዩኒቨርሲቲም ገብቶ ኮሌጅም ገብቶ በስንት መከራ ገንዘብ እናት አባቱ ከፍሎ አስተምሮት ስራም አያገኝም። በዚህ ምክንያት ወዴት ነው የመጨረሻ አማራጩን የሚያደርገው? ወደ መከላከያ ሰራዊት፣ ወደ ውትድርና አገልግሎቱ ነው። ወደ ውትድርና ደግሞ ሲገባ ፈልጎ ወዶ ውስጡ ፈቅዶለት አይደለም የሚገባው። ጊዜያዊ ራሱን ለማሻሻል ስራ ማግኛ ዘዴ አድርጎ ስለሚቆጥራት እንጂ በስርዓቱ ላይ ሙሉ እምነት ኖሮት ወይም ስርዓቱን አምኖበት አይደለም ወደ መከላከያ ተገዶ የሚገባው። ከዛም በኋላ ከገባም በኋላ ያው የተወሰኑ ጊዜያትን ነው መከላከያ ላይ ከስርዓቱ ጋር የሚቆዩት። ግፋ ቢል አንገቱን ይደፋል። ያው 2 አመት 3 አመት ከተማ ሳይወጡ የሚቆዩበት ሁኔታ አለ። እስከ 4 አመት ምን እያደረጉ? ገንዘብ እያከማቹ፣ ያንን ገንዘብ ምን ለማድረግ? ለራሱን ለማሻሻል ለማንቀሳቀስ ነው ያንን ገንዘብ የሚሰበስበው። ከዛም በኋላ ያችን ገንዘብ ከሰበሰበ በኋላ ፍቃድ በሚመጣበት ሰዓት ፍቃድ ይጠይቃል። አገር ቤት ይሄዳል። አገር ቤት ከሄደ በኋላ የማይመለሱበት ሁኔታ አለ። አይመለሱም። ለምን? ትንሽ መንቀሳቀሻ የምትሆን ገንዘብ ያው አግኝቷል፣ ይሄዳል እንጂ በስርዓቱ ላይ ሙሉ እምነት ኖሮት፣ ለትግሉ ሙሉ እምነት ኖሮት አይደለም የሚመጣው። አብዛኞቹም አሁን ጠቅላላ ባሉ እዞች በሰሜንም፣ በደቡብም፣ በምዕራብም፣ በምስራቅም ያሉ እዞች ላይ ያሉ ጠቅላላ ያሉ ወታደሮች እምነት ኖሯቸው አይደለም የሚታገሉት። አብዛኛው ከ90 ጀምሮ ወረራ ጀምሮ ያሉ ወታደሮች እስካሁን ድረስ አገር ቤት ፍቃድ ራሱ ያልሄደ አለ። ምን ይዤ ልሂድ? ቤተሰቡን አንድ ጊዜ ሄዶ ያልጠየቀ አለ። ቤተሰብ ይሙት ይኑር ማያቅ አለ። ይሄ እንዴት ብዬ ልሂድ? ግማሹ ራሱን ቁጭ ብሎ ዋርዲያ ላይ የሚያጠፋ አለ፣ ነፍሱን ተኩሶ በጥይት። እና እነዚህ በመልካም አስተዳደር በኩል በጣም ችግሩ ተስፋፍቶ ነው ያለው። አንድ ጥቅም የሚመጣ ከሆነ ጥቅሙ ለማን ነው? ለራሳቸው ነው፣ ለመሪዎች ነው። ወታደሩ ከታች ያለው ወታደር የሚጠቀማቸው ነገሮች አንድም ነገሮች የሉም። ክዳት ይበዛል። በየቀኑ ክዳት ይበዛል። የሚሄዱበት አቅጣጫ አይታወቅም። ሳተላይት ማታ ይወጣሉ፣ ምሽት አንድ ቲም ጠፍታ ታድራለች። የሄደችበት የገባችበት ቦታ አይታወቁም። ለምሳሌ እኔ ስመጣ ከእኔ ከመምጣቴ በፊት ብዙ የጠፉ አሉ። እዚህ ያገኘኋቸው አሉ። ከነሙሉ ዲሽቃቸው የገቡ አሉ። እዛ አንድ ቲም ጠፍታለች ተብላ ለምሳሌ እዚህ የገቡ አሉ። እዚሁ ገብቶ የውድቡን ትምህርት ተምሮ እየታገሉ ያሉ አሉ። እነሱ ብቻ ሳይሆኑ ብዙ ወታደሮች የገቡ አሉ። እና እዛ እነሱ ለመምጣት ፍላጎት አላቸው። ፍላጎት እየኖራቸው ደግሞ የሚያመጣቸውን ነገር አንድ እዛ ከሚነገር ነገር አንጻር ይፈራሉ እንጂ አንድ ቀን ሁለት ቀን ለማደር እንኳን ፍላጎት የላቸውም። ሁለተኛ መንገዱ ይፈራሉ። ከሄዳችሁ ሻዕቢያ እንዲህ ይገላችኋል፣ ደሚት ይገላችኋል፣ አርበኛ ይገላችኋል የሚባል ወሬ አለ። በየቀኑ ስብሰባ አለ። ጠላት ገብቷል፣ ራሳችሁን ጠብቁ፣ ዋርዲያ ያጠናክሩ የሚባል ነገር አለ። ሬዲዮ ከተከፈተ ያው ሬዲዮ የከፈተ ሰው የ2 ወር እንደሚታሰር ነው። የደሚት ፕሮግራም የሻዕቢያን ፕሮግራም ያዳመጠ ሰው ይታሰራል። እነዚህ አይነት ነገሮች ያው በስፋት አሉ። ያው እንግዲህ ይህ ነው ብዬ የምገልጸው ነገር የለም። ብዙ ነገር አለ።
ስራ አጥ ይነሳል። አሁን ትምህርት ትማራለህ፣ ትጨርሳለህ፣ ግን ስራ የለም። ይሄ ምንድን ነው? ዋና መነሻው አባል አለመሆን ነው ማለት ነው። አባል ካልሆንክ ስራ አታገኝም። ያ ህብረተሰቡ ደግሞ አባል መሆን አይፈልግም። የተማረ ሰውም አባል መሆን አይፈልግም። ለምን? መልካም አስተዳደር ስለሌለ፣ ያ መንግስት እንዲኖር ስለማይፈልጉ አባል መሆን አይፈልጉም። አባል ከምንሆን ብሎ ሰው ይጠፋል። የሆነ ባህርም ምድረ በዳም በቃ የእራት አሳም ሆነ የአሞራም ይሆናሉ ማለት ነው።
እኔ እነዚህ ጓደኞቼ ከገለጹት ሀሳብ የተለየ ነገር የለኝም። ግን ትንሽ መግለጽ የምችለው በአቅሜ መሞከር ማለት ነው። በሀገራችን ውስጥ ሰላም አስተዳደር አለ ወይ የለም የሚለው፣ ሰላም አስተዳደር የለም። ሰላም አስተዳደር ቢኖር ኑሮ ያን ሁሉ ወጣት ወደ በዚህ ሱዳን ይሁን በሱዲ አረብ ወደ ባህር የአሳ እራት ሆኖ የሚቀር ያለ፣ ፍትሃዊ የሆነና ሰላማዊ የሆነ አስተዳደር ቢኖር ኑሮ ያን ሁሉ ችግር አይፈጠርም ነበር ማለት ነው። ስለዚህ የተማረ 10ኛ 12ኛ ክፍል ተምሮ በዲግሪ ወይ በዩኒቨርሲቲ የተመረቀ ሰውም መጨረሻ ላይ በራስህ ስራ ፈልግ ነው የሚባል ማለት ነው። ሊስታ ተከታተል፣ በቦታ ቆይ ነው የሚባለው ማለት ነው። ስለዚህ የተማረ ስራ ካላገኘ፣ አዲሱ ወጣት በተለያየ ነገር የአስተዳደር ሁኔታዎች በደንብ በስነ ስርዓት ካልተስተዳደረ ስርዓት አለ ማለት አስቸጋሪ ነው ማለት ነው። ስለዚህ የተማረ በትምህርቱ በየሙያው ቢተዳደር ቢሆን ኑሮ ያን ሁሉ ወጣት ወደ በረሃ በጎረቤት ሀገሮች በዚህ ሞራ ምድር ራሱ ሶስት አራት ሰው ሳይሞት አይውልም ማለት ነው። ስለዚህ ሰላም አስተዳደር አለ ወይ የለም በሚለው ግን ጭራሽ የለም ማለት ነው።
እኔ መጀመሪያ ወደ ውትድርና ያስገባኝ ችግር ነው ማለት ነው። አሁን ደምህት አለ፣ አሁን ከኛ ቅርብ ነው ማለት ነው፣ ግንባር ማለት ነው። አሁን ቤተሰቦችም ከዛ በፊት የመጡ ነበሩ። አሁን ወደ መከላከያ ሰራዊት ከሄዳችሁ ትፈታላችሁ ምናምን አሉን ማለት ነው። ዋ፣ ከምንታሰርማ መከላከያ መሆን ይሻለናል ብለን እኛ መከላከያ ሄድን፣ ሶስት ሰው ነበርን ማለት ነው። ከዛ አሁን ሄድንና የሄድንበት ቦታም እንደተጠበቀ ወይ እንደተባልነው አይደለም። በዛን ጊዜ የተባልነው 700 ምናምን ብር ነው ደሞዝ፣ ያገኘነው ግን 300 ብር ነው ማለት ነው። አሁን እንደዛ አይነት ሸወዳ አለ ማለት ነው። ሲስተም ነው የሚጠቀመው። 1000 ብር ብሎ ይወስዳል። እዛ በተግባር 500 ወይ 400 ብር ይሰጥሃል ማለት ነው። እንደዛ አይነት ችግር አለ። ሁለተኛ ደግሞ የሆነ ሙያ ሲመጣ ማለት ነው። አሁን የሆነ ሙያ ሲመጣ ብቃት እያለህ፣ ትምህርት እያለህ፣ እውቀትህ እያለህ ማለት ነው። ኦሮሞ ከሆነ ከዛ አንድ ሰው ከተፈለገ ከሱ ኃይል ኦሮሞ ነው የሚሄደው። ትግሬ ከሆነ ትግሬ ነው የሚሄደው። አማራ ከሆነ አማራ ነው የሚሄደው። ያቼ የአመራር የሆነ ራሱ ነው የራሱ ብሔር የሚወስደው ማለት ነው። እንደዛ አይነት ችግር አለ። ሁለተኛም ይሄ ሰላም አስከባሪ የሚባል አለ ማለት ነው። ሰላም አስከባሪ አሁን አንድ ዲሽካ ተኳሽ ወይም አንድ ብሬን ተኳሽ ይባላል በትክክለኛ በላይ ሲመጣ እንደ መምሪያ ማለት ነው። ግን እዚህ ያለው ምን ያደርጋል? ጭራሽ ብሬን ተኳሽ ይቅር አይቶ የማያውቅ ሰው ዝም ብሎ የነበረ በራሱ እንትን ይወስዳል ማለት ነው። ደሞዙ የአመቱ ሙሉ ለሱ ይፈርምለታል። ይስማማሉ መጀመሪያ ማለት ነው። ደሞዙ የአመቱ ሙሉ ላንተ ይፈርማለሁ፣ ስደደኝ ምናምን ላከኝ ይለዋል ማለት ነው። ከዛ በኋላ የአመቱ ደሞዙ ለሱ ይፈርመዋል፣ እሱ ለሰላም አስከባሪ ይሄዳል ማለት ነው። የማይገባው ሰው ማለት ነው። አሁን አንድ ተራ ወታደር ተብሎ እያለ አንድ ሻምበል ይልካሉ። ለምን? አባል ስለሆነ፣ የእነሱም ህወሓት ስለሆነ ማለት ነው። ታች ያለው እንጠቀም እንደምችል ከላይ ይወስዳል ማለት እንደዚህ አይነት ችግሮች አሉ። ሁለተኛም ይሄ ቦንድ የሚባል ነገር ነበረ ማለት ነው። ይሄ ቦንድ በፍላጎት ነው፣ በመልካም አስተዳደር ነው ተብሏል። ግን በኋላ በግዴታ ሆኗል ማለት ነው። ሰራዊቱ ሳይፈልግ ሚስቱ ያለው፣ ልጅ ያለው፣ አባት እናት እያሉ ለማገዝ እየፈለጉ በግድ ተዘረፉ ማለት ነው። ከፔሮላቸው እዳቸው ላይ ስለሆነ ፔሮሉ በግድ ተቆረጠ ማለት ነው። እንደዚህ አይነት ችግሮች ነበሩ። በቃ የወር ፍቃድ በአግባብ የለም፣ እንደሚነበበው አይደለም። በአመት አንድ ጊዜ አንድ ወር ፍቃድ አለ ይባላል። በ3 አመት የማይሄድበት ምክንያት አለ ማለት ነው። በቃ አንዳንድ ሰው ደግሞ ከፈለገ በወር በ2 ወር የሚሄድ ሰው አለ። በቃ ማዕረግም በዛ ልክ አሁን ደህና አንተ ጋር የሚግባባ፣ አንተ ጋር የሚጠጣ የሚበላ ከሆነ ነው የሚያገኘው እንጂ ከመሪ ጋር ትንሽ እንትን ከተኮራረፍን ጥረስ አይሰጥህም። በቃ ይሄ የውልቃዊነት አለ ማለት ነው። በቃ እንደዚህ አይነት ችግሮች አሉ ማለት ነው። አሁን ይሄ እያየህ እዚህ መታገል አትችልም ማለት ነው። ይሄ ስለሆነ ደግሞ ወደዚህ መጠን አሁንም እየታገልን ነው ያለን ማለት ነው። በዲስፕሊን ከሆነ ዲስፕሊን ዜሮ ነው። ሰክሮ እንኳን ልብስ ከተማ ላይ አውልቆ የሚሄድ ሰው ነው። ሌላ ተውና ሴት ይዘርፋሉ፣ ይሰርቃሉ። መሳሪያ ብረቶች የሚጠጡ የሚበሉ ሲያጡ ከተማ ሄዶ መጥቶ መልሶ የጓደኛ መሳሪያ ሰርቆ ወስዶ አይደለም እንደሚሸጠው? ይሄ እኮ እናውቃለን። እንደዚህ አይነት ችግር አለ። የጓደኛው መሳሪያ ወስዶ ይሸጣል ከተማ። ያህ ጓደኛ ምንም በማያውቀው ይታሰራል። እንደዚህ አይነት ችግሮች አሉ። አሁን ቅድሙ ጓድ እንደጠቀሰው ማለት ነው፣ ትምህርት አቋርጦ መጥቶ ለመምሪያ የሚሆን ብር ሰብስቦ ለመሄድ ነው እንጂ ፍላጎቱ አንድ ጥይት ለመተኮስ የሚፈልገው ሰው የለም ፍጽም ማለት ነው። ራሱ ዋርዲያ ሲወጣ እንዴት እንደሚሆነ ብታይ ጥረሽ ፍላጎት የለም። የህዝብ አይደለም፣ ጸረ ህዝብ ነው። በቃ በህዝብ ሲሆን እኮ ህዝብ የሚለው ቢሰማ፣ የህዝብ እንትን አትቁረጥ እየተባለ እየቆረጠ፣ የህዝብ ህብረተሰቦች ላይ እንደ መጥፎ ነገሮች አትስሩ እየተባለ እየሰራ ለህዝብ ይላል እንዴ? ለህዝብ ሲባል እኮ ህዝብ ሲከናከን፣ ባህልና ጨውነት ሲኖረው፣ ይሄ አመፅ፣ ዘረፋ ሲቋረጥ ነው እንጂ ይሄ ያለ ለህዝብ ነው ማለት አይችልም። ጸረ ህዝብ ነው ማለት ነው። በቃ እንደውም ደርግ ይሻላል። ደርግ አውቆ ይገላል። ይሄ በድብቅ ነው። በቃ እንደዚህ አይነት ችግሮች አሉ። እኔ አንድ ጊዜ በዚህ ጾሮና ነበርኩ። እንዲያውም የሚያውቅ ሰው ይኖራል። በበለሳ የሚባል አለ፣ በዚህ ዳህዋሪያ ማለት ነው። አንድ ልጅ ወንዝ ላይ ሌሊት 2 ሰዓት ገደላት። አንድ ሰራተኛ ማለት ነው። በቃ ገድሏት ትቷት ሄደ። ጠዋት መሐንዲስ ይሄ መንገድ የሚፈትሽ ሰው ሲያገኛት እዛ ገድሏት ተገኘ። እንደዚህ አይነት ችግር አለ። ይሄ ለህዝብ ይባላል? ከተማ ሄደህ ጠጥተህ በልተህ እምቢ ብለህ መሄድ፣ ወልደህ ወይ አስረግዘህ ትተህ መሄድ፣ ይሄ ፍትህ ነው እንዴ? ይሄ ለህዝብ ነው? ጸረ ህዝብ ነው ይሄ ማለት ነው። ለጸረ ህዝብ ይታገላል። ግን በስሙ ለህዝብ ነው ሊል ይችላል፣ ግን አይደለም። የሚያውቅ ሰው፣ እዚህ ያለ ሰው አብዛኛው አሁን ቅርብ ጊዜ መጣ ሊኖር ይችላል። እዛ ወታደር ውስጥ የነበረ ሊኖር ይችላል ማለት ነው። አሁን በወታደር ዙሪያ ጥራሽ ለህዝብ ሳይሆን ጸረ ህዝብ ነው የሚለው እኔ ማለት ነው።
እኔ ማለት አጠቃላይ ለኢትዮጵያ ሕዝብ ወይንም ደግሞ በስራ አጥነት ወይንም ደግሞ በፍትህ ዙሪያ የሚሰቃየው ኢትዮጵያዊ እንደ አማራጭ ስደትን መርጦ ወደ አደጋ ከመውደቁ በፊት እንደ ዋነኝነት አማራጭ ብሎ ትግል በየአቅጣጫው የኢትዮጵያ ሕዝብ በትግል አካባቢ ላይ ነው ያለው። ያንን መንግስት ለመጣል ማንኛውም ያለውን አቅም አስተዋጽኦ ቢያደርግ መልእክቴን ማስተላለፍ እንፈልገው፣ በተለይ በወጣቱ ዙሪያ። አመሰግናለሁ።
እኔ ማለት ነው ለህዝብ ኢትዮጵያ የሚያስተላልፈው ማለት ነው፣ ስደት መፍትሄ አይሆንም ማለት ነው። ስለዚህ አሁን ወደ ትግል መነሳት ነው ማለት ነው። በቃ አሁን ስደት መፍትሄ ስላልሆነ ወደ ትግል፣ ወደ ጓዶችህ ተነስተህ መታገል ነው የሚለው የሚያስተላልፈው ማለት ነው። ትግል ነው መፍትሄ ማለት ነው ባጭሩ በቃ።
እንግዲያውስ የተከበራችሁና የተወደዳችሁ የየካቲት ውለታ የአማርኛ ፕሮግራም አድማጭ ተመልካቾቻችን፣ በዛሬው ዕለት የፓናል ውይይት ያዘጋጀነው ይህንን ይመስል ነበር። ስለተከታተላችሁን በማመስገን ሰላም ጤና ይስጥልን።
እንደርፍና ሞፈር ካፈርሽ ተዋደው በውስጤ የዘሩት ማልደው በበጎ የሚያስጠራ ብርቅም ከአገሬ ዛሬም ኢትዮጵያ ናት ኩራትና ክብሬ። ለማንነት ለኩራት ክብሬ ማን እንዳገሬ አሻግሬ ስጠራሽማ በይስሚኝማ። ለማንነት ለኩራት ክብሬ ማን እንዳገሬ አሻግሬ ስጠራሽማ በይስሚኝማ። ስጠራሽ ስሚኛ፣ ስጠራሽ እማማ፣ ስጠራሽ ስሜኛ፣ ስጠራሽ እማማ። በጾም በቅዳሴ ያሬዳዊ ዜማ የእናትነት ፍቅሯ አልበሳ እንደ ሸማ በጨዋነት ባህል አሳድገሽኛል፣ በኢትዮጵያዊነቴ እንድኮራ አድርጎኛል። ባይለው ነው እንጂ የእህል ውሃ ነገር ከእናት ጓዳ ርቆ ማን የወጣ ነበር? አንድ ላይ ነው ሳቅና ደስታው ከማዕዱ ቆርሶ የሚበላው። ዝናሽ ይታይ ባለም ይሰማ ከፍ ብለሽ በክብር አርማ። ቀን ቢከፋ ባይደላሽ ዛሬ ይመለሳል ክብርሽ ሀገሬ። ሀገሬ፣ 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 ሀገሬ።